ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ክፍል እውቀትና እምነት በሚል ርዕስ ይሆናል ማለት ነው። እንግዲህ ይህንን ርዕስ የመረጥንበት ዋና ምክንያት በዓለማችን በተለይ በሃይማኖቶች በኩል ደግሞ ይህ እምነት የሚል አባባል አለ። እንዲሁም በዘመናውያን የዓለም ሕዝቦች ዘንድ ይህንን እምነት የሚለውን ቃል ይጠቀሙበታል። አሁን እሱን በአይሁዳውያን ሕዝብ ወይም ቶራ ዘንድ እምነት ማለት ምን ማለት እንደሆነ እሱን ለይተን እንማራለን በአምላክ እርዳታ። ዛሬ በዓለማችን ዙሪያ ከ90,000 ሃይማኖቶች በላይ እና ከ7 ቢሊዮን በላይ አማኞች በዓለም ዙሪያ ይኖራሉ ማለት ነው። ስለዚህ አብዛኛው የዓለም ሕዝብ የሚኖረው በተለያዩ የእምነት አይነቶች በማመን ነው። ሆኖም ግን እነዚያ 90,000 ሃይማኖቶችና እኛ አይሁዳውያን የምናምነው የእምነት አይነት እጅግ በጣም የተለየ ነው። እንዲያውም ከሌሎቹ 90,000 አይነት እምነቶች ጋር ሲነጻጸር እጅግ በጣም በጣም ተቃራኒ ነው። ስለዚህ ትክክለኛውና ኦሪጂናሉ እምነት ምን ማለት እንደሆነና ምን አይነት እንደሆነ በዚች የመገናኛ ዘዴ መስመር አብረን እንማራለን ማለት ነው። እንደዚሁም እውቀት የሚባለው ነገር ከእምነት ጋር ፈጽሞ የማይገናኝና እጅግ በጣም የተለየ መሆኑንም በዚሁ እግር መንገድዎን አብረው ይማሩበታል፣ የበለጠም ያውቁበታል ወይም እናውቅበታለን ማለት ነው። እምነት በዘመናዊነት በእውቀትና በእምነት መካከል ታላቅ ልዩነት አለው። ይህም ማለት አንተ እንዲሁ ዝም ብለህ ያለምንም ማስረጃና ማረጋገጫ አላምንም ካልክ ልክ እንደ አላዋቂ ሰው ወይም ካዲ ትባላለህ። እንዲሁ ደግሞ በተቃራኒው እነርሱ ያሉህን ነገር ሁሉ አሜን ብለህ ከተቀበልክ ጥሩ አማኝ ሰው ወይም ጥሩ ደግ ሰው ነው ትባላለህ። እንግዲህ አሁን ሁላችን አንድ ጊዜ ቆም ብለን ለትንሽ ደቂቃዎች ያህል እናስብ፣ በደንብ አድርገንም ልብ እንበል ማለት ነው። እንግዲህ ይህን ነገር ምን ማለት እንደሆነ እንግዲህ ሃይማኖትን ለጊዜው አሁን በመጀመሪያ ሃይማኖቶችን በሙሉ ወደ ጎን እንተውና በዘመናዊ እኔና እናንተ ወይም ሌላ ሰው በየቀኑ ስለምንነጋገራቸው ንግግሮች ትንሽ እንማርና ከዚያ መጨረሻ ወደ ሃይማኖቶች እንገባለን ማለት ነው። እርስ በርሳችን ሁል ቀን የምንጠቀማቸው ቃላቶች አሉ። እነዚህን ቃላቶች በደንብ ልብ ብለን እንመልከታቸው ወይም ልብ እንበላቸው ማለት ነው። ሁላችን እንደምናውቀው በየቀኑ እምነት የሚል ቃል ብዙ ጊዜ እንጠቀማለን። ሌሎችም ሰዎች እንዲሁ እምነት ሲሉ እንሰማለን። ለምሳሌ እኔ በእግዚአብሔር አምናለሁ፣ እኔ በእገሌ አምናለሁ፣ እኔ በእገሊት አምናለሁ ወዘተ በማለት እምነትን ሲገልጹት እንሰማለን። ለምሳሌ አንድ ሰው ስለ አንድ ነገር ለመናገር ሲፈልግ በሁለት አይነት ቃላቶች እንዲህ ይላል። እኔ እገሌን በደንብ አድርጌ አውቀዋለሁ ይላል። ቀጥሎ ደግሞ ስለ ሌላ ነገር ሲናገር ደግሞ እኔ እገሌን በደንብ አድርጌ አምነዋለሁ ይላል።
ታዲያ እነዚህ ሁለት አይነት የተለያዩ ቃላቶችን ጠቅሶ ሲናገር ምን ለማለት ነው? የሆነ ነገር ለማስተላለፍ ፈልጎ ነው አይደለም? እኔ እገሌን አምነዋለሁ ሲል፣ እኔ እገሌን አውቀዋለሁ ሲል ምን ለማለት ፈልጎ ነው? እነዚህን ቃላቶች መርጦ ሲናገር የሆነ የሚያስተላልፈው መልእክት አለ ማለት ነው። እንግዲህ እንዲሁ ደግሞ ተመሳሳይ በሚመስል ቃል ደግሞ ያንን እገሌ ያለውን ሰው በደንብ አምነዋለሁ ሲል ይገልጻል። ይህስ ማለት ምን ማለቱ ነው? ለምንስ በእነዚህ ሁለት አይነት ነገሮች እውቀትና እምነት በሚባሉ ቋንቋዎች ሊጠቀምና ሊናገር ቻለ? ለመሆኑ የእውቀት አግዳራ ወይም ጽንሰ ሐሳቡ ምንድን ነው? የእምነትስ አግዳራ ወይም ጽንሰ ሐሳቡ ቃል ምንድን ነው? ከየትስ መጣ? የእውቀትና የእምነትስ ልዩነትስ እንዴት አድርገን ነው ለይተን ማወቅ የምንችለው? የሚሉትን ጥያቄዎች ሁሉ እንጠይቃለን። በመጀመሪያ እውቀት ምንድን ነው የሚለውን እንይ። እውቀትም እኔም ሆነ ሌላ ማንኛውም ሰው ማወቅ የሚፈልግ ሁሉ ሰው ማለት ነው። ልክ እኔ እንዳወቅኩት ሁሉ አይነት ያንን ነገር መርምሮ ወይም ፈትሾ ወይም ደምሮ ወይም ቀንሶ ማወቅ ይችላል ማለት ነው። ይህም ማለት አንድን ነገር ለማወቅ ስትፈልግ በአምስቱ ህዋሳት ብቻ ማወቅ አይበቃም። ለምሳሌ ምክንያቱም ሌሎቹ ብዙ አይነት ነገሮች በአይን ማየት የማንችላቸው ነገሮች አሉና። ለምሳሌ የዓለማችን የምድር ስበት ወይም ግራቪቲ ወይም חוק המשיכה ኃይልና ኃይል እንዳለው፣ የሚስብ ኃይል እንዳለው ስለመሆኑ ማወቅ እንችላለን ማለት ነው። የሚስብ የመሬት ስበት እንዳለው እናውቃለን። ነገር ግን በአይናችን አናየውም፣ ወይም አንዳስሰውም፣ ወይም አንጨብጠውም፣ ወይም አንዳስሰውም እና እንዴት ማወቅ እንችላለን? ነገር ግን ይሄ እንዳለ እናውቃለን፣ የመሬት ስበት እንዳለ እናውቃለን። እንዲሁም ራዳር ወይም አውሮፕላን ወዘተ የመሳሰሉ ነገሮች በሙሉ ያለምንም ነገር በራዳር መመሪያ አቅጣጫ መሰረት ብቻ ቦታውን አውቆ ስለመሄዱና ስለማረፉ ከአምስቱ ህዋሳት ውጭ ተመራምሮ ማወቅ የሚቻል ነገር ነው። እንግዲህ አውሮፕላን ከአንድ ሀገር ወደ አንድ ሀገር ሲሄድ በአይን አይታይ። ለምሳሌ ጉም አለ፣ ጨለማ አለ፣ የተለያየ ነገር አለ። ነገር ግን የሚሄድበት መስመር አለው። መስመር ይሰጠዋል በራዳር አማካኝነት ማለት ነው። በዚያ ራዳር አማካኝነት ቀጥታ ከዚያ ከተወሰነለት ቦታ ያርፋል ማለት ነው። ነገር ግን እነዚህ ሁሉ የሚደረጉት በአምስቱ ህዋሳት ውስጥ አይደሉም፣ ከዚያ ውጭ ናቸው። በአጠቃላይ እውቀት ማለት በማንኛውም መሳሪያም ሆነ በዳሰሳ መርምሬና ተመራምሬ የማውቀውና የማረጋግጠው ነገር ማለት ነው። እንግዲህ አንድ ነገር ይፈተሻል። ልክ ሳይንቲስቶች አንድ ነገር ከአንዱ ነገር ጋር ደምረው ቀንሰው ወይም ያን ነገር ብዙ ምርምር አድርገው ሙከራ አድርገው ያን ነገር ትክክል ነው ካሉ ያ ነገር እውቀት ይባላል ማለት ነው። ሁለተኛ እምነት ምንድን ነው? እምነት እሳ የመጀመሪያውን ወይ በአምስቱ ህዋሳት ወይም በሌላ ነገር እንደዚህ ልክ እንደ ራዳር ነገር አይቶ ማወቅ ይቻላል ማለት ነው። እምነት ግን ምን ማለት እንደሆነ፣ ራሱ እምነት ምን አይነት እንደሆነ በምንም አይነት መሳሪያ ተመራምሮ ማወቅም ሆነ ማረጋገጥ ፈጽሞ አይቻልም ይላል። ታዲያ እምነት የሚባለው ነገር በአእምሮ ተመራምሮ የማይረጋገጥና ማስረጃ የሌለው ከሆነ ለምንድን ነው የምታምነው? ለምንድን ነው እኔስ የማምነው? ለምን ነው ሁላችንስ የምናምነው? ለምሳሌ እኔ አንድ በጣም ልብ የሚያንጠለጥል ታሪክ ብነግርህ ታምነኛለህ? ታሎ ወይ አታምነኝም ወይም ታምነኛለህ። በጣም ብልህና አዋቂ የሆነ ሰው ግን ይህንን ልብ ወለድ ታሪክ ፈጽሞ ሊያምን አይችልም። እንዴትስ እኔ ማረጋገጫና ማስረጃ ለሌለው ለከንቱ ነገር አምናለሁ? ስለዚህ እኔ የማምነው ማስረጃና ማረጋገጫ ላለው ነገር ብቻ ነው። እንግዲህ አንድ ሰው ያን ነገር ከማመኑ በስተቀር ልክ እንደ እውቀቶች ሁሉ ማመን ይችላል፣ ግን መመርመርና ማወቅ ይችላል። ነገር ግን ለምን በእምነት በሚል ቃል ተወሰነ? ስለዚህ እኔ የማምነው ማስረጃና ማረጋገጫ ላለው ነገር ብቻ ነው። ይህን ደግሞ እውነትና ውሸት መሆኑን መርምሬ እንዳውቅ አይምሮዬ ያስገድደኛል ማለት ነው። እኔ የማወቅ ግዴታ አለብኝ። መርምሬ ወይም ያን ነገር ደምሬና ቀንሼ ማወቅ አለብኝ ማለት ነው። ይህ ግዴታ እንዳውቅ ያስገድደኛል። ሆኖም ግን እምነትን በአእምሮ ጭንቅላት ብቻ ተመራምሮ ማረጋገጥና መረዳት ፈጽሞ አይቻልም። ማንም ሰው እምነትን ሊያስረዳህና ማረጋገጫ ሊሰጥህ በጣም አይችልም። ስለዚህ እምነት ማለት በአንድ ግለሰብ ልብ ብቻ የሚሰማ የውስጥ ስሜት ብቻ ነው። ምክንያቱም በአእምሮ ለሰዎች የማታስረዳው ከሆነ ወይም ማረጋገጫ ከሌለህ ወይም ከሌለኝ እንዴት ነው እመን ብዬ አንተን ወይም አንቺን ወይም ራሴን እንዳምን የምናደርገው? ከዚህ ላይ ሁላችንም በደንብ ልብ ብለን የምንመለከተው ነገር አለ። የእምነት ፍልስፍና እንዴት ሆኖ በሰዎች አእምሮ ላይ ዋና መስመሩን ስቶ ገብቶ እንደተንሰራፋና እኛንም እንዴት አድርጎ እንደሸወደን ማወቅና መረዳት አለብን ማለት ነው። ይህ ግዴታችን ነው። ምክንያቱም አብዛኛው የዓለም ሕዝብ እምነት በሚል ነገር ነው የሚኖር ማለት ነው። ለምሳሌ እኔ አንድን ነገር ለማወቅ ከፈለግኩ መጀመሪያ ምን ማድረግ አለብኝ? እያንዳንዳችን ማለት ነው። እያንዳንዳችን አንድ ነገር ለማወቅ ፈልጋለሁ። ያን ነገር በምንድን ነው መርምሬ 100% ማወቅ የምችለው? እውነት ነው ወይስ ውሸት ነው የሚለውን መርምሬ ለማወቅ ምን ማድረግ አለብኝ? ሁለተኛ፣ እውቀት የምትባለው ነገር እኔ ያችን እውቀት ከማወቄ በፊት ራሷ እውቀት ከኔ አእምሮ ውጭ እንዳለች በደንብ አድርጌ ማወቅ አለብኝ ማለት ነው። መጀመሪያ እውቀት ከኔ ጋር አብራ ያለች ነገር አይደለችም፣ ከኔ ውጭ ናት። ሶስተኛ፣ ያችን እውቀት የምትባለውን ነገር ደግሞ እኔ ገና አላወቅኳትም። እኔ ከእውቀት ውጭ ነኝ ማለት ነው። አሁን እኔ ለማወቅ ፈልጋለሁ ያችን እውቀት። አራተኛ፣ ታዲያ እኔ ያችን እውቀት የምትባለውን ነገር እንዴት አድርጌ ማወቅ እችላለሁ? እንዴት አድርጌ ማወቅ እችላለሁ? መልሱ እጅግ በጣም ቀላል ነው። ለምሳሌ አንተ ወደ አንድ ሀገር ለመሄድ ስትፈልግ በዚህ ሀገር ስላለው የአየር ጸባይ ሁኔታ ብርድ ወይም ሙቀት ወይም ቀዝቃዛ እንደሆነ በተለያዩ አይነት ነገሮች መርምረህ ማረጋገጥና ማወቅ ትችላለህ። ታዲያ እንደዚህ ከሆነ ይህ እምነት የሚለው ጽንሰ ሀሳብ ከየት መጣ፣ ከየትስ መነጨ የሚለውን ጥያቄ ሁላችን መጠየቅ አለብን። የእነዚህ ጥያቄዎች ሁሉ መልሶቻቸው በዚህ ትምህርት ውስጥ እንማራቸዋለን ማለት ነው። ስለዚህ ይህ ነገር ለሁላችንም ዘላለም ሕይወት እጅግ በጣም ጠቃሚ ትምህርት ስለሆነ በደንብ ልብ ብለን መረዳትና መገንዘብ አለብን ማለት ነው።
እኔ ይህንን እውቀትና እምነት የሚለውን ትምህርት በጽሁፍም ሆነ በዚህ በመገናኛ መስመር ዘዴ ለእናንተ እንዳዘጋጅና እንዳቀርብ ያስገደደኝ ዋና ነገር በእምነት ጉዳይ ብዙ ሰዎች ስለተሸወዱ ነው። በማመን ብዙ ሰዎች በጣም ስለተሸወዱና ብዙ ጉዳት ስለደረሰባቸው እኔም ስላየው ስለሰማው ሌሎችም እንዲሁ ስለነገሩኝ ነው። እና እያንዳንዱ ሕዝብ በዚህ እምነት በሚለው ቃል ነገር መሸወድ እንደሌለበት እና ራሱ እምነት ምን ማለት እንደሆነ ያንን ለማወቅና ለመረዳት እናንተም ደግሞ ሁላችንም እንድናውቅና እንዳንሸወድ ይረዳን ዘንድ መረጃ ለመስጠት ነው። ይህ እምነት የሚለው ቃል ብዙ የዓለም ሕዝቦችንና አንዳንድ ይሁዶችንም ጭምር እያሳሳተ መገኘቱን በተጨማሪ ስለተገነዘብኩና ስለተረዳሁ ነው። ይህ እምነት የሚለው ቃል ዋና መሰረቱና ትርጉሙ በቶራ መጽሐፍ ውስጥ ምን ማለት እንደሆነ እኔም ያገኘሁትን መረጃ ለእናንተ ለማስገንዘብና ለማስረዳት ስል ይህንን ትምህርት ለማዘጋጀት በቅቻለሁ ማለት ነው። ነገር ግን ይህ እናንተ አታውቁም ብዬ እንዳልሆነ ያው በግምት ውስጥ እንዲገባልኝ እፈልጋለሁ። ምክንያቱም እያንዳንዱ ሰው የራሱ አመለካከት አለው፣ የራሱ አስተሳሰብ አለው። ያ ሁሉ እንደተጠበቀ ሆኖ ነገር ግን እኛ የምንማረው በኦሪት ሕግና ስርዓት በእግዚአብሔር ሕግና ስርዓት ዘንድ እምነት ማለት ምን ማለት ነው የሚለውን ነው። እና ሰዎች በተፈጥሯችን እምነት እያልን የምንጠራው ነገርና የዓለም ፈጣሪ ደግሞ እምነት ለማለት የፈለገው ነገር ምንድን ነው የሚለውን ነው። እኔ ቀደም ብዬ የምናገረው ምን ጊዜም እኛ የምንማረው ሰዎች የሚሉትንና ፈጣሪ የሚለውን ነገር ለመለየትና ለማወቅ እንዲሁም ለመረዳት ጭምር ነው። ስለዚህ እኔ የምማረውና የማስተምረው የዓለም ፈጣሪ ሀሳብ ለእኛ ለሰዎች ምን ይላል፣ ምንስ ለማለቱ ነው የሚለው ብቻ ነው። ስለዚህ ሰዎች ከሚሉት ጋር እናነጻጽረውና ሰዎች መለየት ይችላሉ ማለት ነው። የፈጣሪ ሀሳብ እንደሆነ የሰዎች የኛ ደግሞ ሰዎች ምን አይነት ሀሳብ እና የተለየ መሆኑን ለይተን ለማወቅና ለመረዳት ነው። ይህን ስናውቅ ነገሮች ሁሉ ግልጽ ይሆኑልናል ማለት ነው። የሰው ሀሳብና የሰው አስተሳሰብ እንዲሁም የፈጣሪ ሀሳብና አስተሳሰብ ምን ያህል የተለየና የተራራቀ መሆኑንም በደንብ አድርገን እናውቃለን፣ እንረዳለን ማለት ነው። ሁላችን እንደምናውቀው እኛ ፍጡራን ነን። ፈጣሪ ደግሞ እኛን ሁሉ የፈጠረን እርሱ ነው። ስለዚህ የእርሱ አስተሳሰብ ለእኛ ለሰዎች ያለው መልእክት ምንድን ነው የሚለውን ነው። በዚህ ጉዳይ ነው እኛ ትምህርት የምንማረው። ከዚህ ውጭ ሌላ ትምህርት የለንም። የምንማረው የፈጣሪን ሀሳብ ለመረዳት ነው። ያን ደግሞ ለመረዳት ደግሞ እርሱን ራሱን መጠየቅ አለብን። እሱን ካላጠየቅ ደግሞ ለእሱ ደግሞ የተናገሩትን ሰዎች መጠየቅ አለብን ማለት ነው። ከዚህ ውጭ ሌላ ነገር የለንም ማለት ነው። ስለዚህ ይህ እምነት የሚለው አሳሳች ቃል ልክ እንደየሰው ብዛት ማለት ነው ብዙ አይነትና ትርጉም ወይም ፍቺ አለው ማለት ነው። እኔም ይህንን ትክክለኛውን እምነት ምን ማለት እንደሆነና ከዚያም በማስረጃ እና በማረጋገጫ በማስደገፍ ለእናንተ ለማቅረብ እፈልጋለሁ ማለት ነው። ዛሬ በዓለማችን ዙሪያ እስራኤል ሀገርን ጨምሮ ብዙ የሚሽነሪ ሰባኪ ሰዎች ይኖራሉ። ሁላችን እንደምናውቀው ማለት ነው። ሰባኪ ማለት ይህ እውነት ነው፣ ይህ ደግሞ እውነት አይደለም በማለት በመለየት ሰዎችን የሚያስተምሩ ወይም የሚሰብኩ ማለት ነው።
እነዚህ ሰባኪ ሰዎች እምነት የምትለውን ብቸኛ ሕዝብ አሳሳች ቃል ይዘው ከአይሁዳውያን ታናህ ወይም ብሉይ ኪዳን ብለው ማለት ነው ከሰየሙት መጽሐፍ ውስጥ ለይተው ወይም ቆርጠው በማውጣትና የቶራ ጥልቅ ትምህርት የሌላቸውን እስራኤላውያን ጭምር ይሰብካሉ፣ ያሳስታሉም ማለት ነው። እንዲሁም ደግሞ የአይሁድና የክርስትና እምነት ወይም እስልምና ወይም የሌሎቹ አይነት እምነቶች መኖሩን የሚያውቁትን የተወሰኑ የኢትዮጵያ ወዶችን ወንድሞችን እና እህቶችን በመስበክ ወደ ክርስትና ወይም ወደ እስልምና ወይም ወደ ተለያየ ሃይማኖት እንዲገቡ ያደርጓቸዋል ማለት ነው። በተለይ እነዚህ የወንጌል ሰባኪ ሚሽነሪ ሰዎች የዓለም ፈጣሪ እግዚአብሔር ከዓለም ሕዝቦች ሁሉ ለይቶ የመረጣቸውን ውድ የበኩር ልጆቹን እስራኤላውያንን ከአይሁዳውያን ሕዝብ መካከል በእምነት ስም ሰብከውና ለይተው በማውጣት ወደ ክርስትና ሃይማኖት እምነት ውስጥ እንዲገቡና ባዕድ አምልኮ አማልክት እንዲያመልኩ እንደሚያደርጓቸው በደንብ ስለተረዳውና ስለአወቅኩ ነው። ይህንም እኔም በዚሁ ለመስበክ እንደሞከሩም ስላየሁ ነው። ይህም እውቀትና እምነት የሚለው ትምህርት የኢትዮጵያ ይሁዳዎች ወንድሞችንና እህቶችን አይሁድነታቸውን አስክደውና አስተው ወደ ክርስትና ሃይማኖት እምነት ውስጥ እንዲገቡ ለሚያደርጉት የወንጌል ሰባኪ ሚሽነሪ ሰዎች ሁሉ ጭምር መልስ ይሆናቸው ዘንድ በማሰብ ነው። እንግዲህ እነሱም ማወቅ የሚያስፈልጋቸው ነገሮች አሉ። የእነሱ እውቀት እንዳለው ነው ማለት ነው። በእስራኤል ቅድስት ሀገር ውስጥ እጅግ በጣም ብዙ የወንጌል ሰባኪ ሚሽነሪ ሰዎች ከኛ ጋር አብረው ይኖራሉ። በተለይ አሁን እኛ የእስራኤል ሕዝቦች ወደ እስራኤል ሀገር ከተመለስን በኋላ አቅጣጫቸውን በሙሉ ወደ እስራኤል ሀገር አድርገው ይገኛሉ። እነዚህም ሚሽነሪ ሰዎች በቶራ ትምህርት ውስጥ ጠለቅ ያለ ብዙ እውቀት የሌላቸውን የተወሰኑ የኢትዮጵያ ይሁዳዎችን በድብቅና በጨለማ ውስጥ ሰብከው ከአይሁድነታቸውም በማስካድ ወደ ክርስትና ሃይማኖት እምነት ወይም አቦዳ ዘራ፣ ባዕድ አምልኮ ወይም እንግዳ አምላክ ገብተው እንዲያመልኩ ያደርጓቸዋል። እንዲሁም አያቶቻቸው አብርሃምና ይስሐቅ፣ ያዕቆብ እና አባቶቻቸው የማያውቁትን እንግዳ ባዕድ አምላክ ኢየሱስን በፈጣሪ ፋንታ እግዚአብሔር ነው በማለት በማምላካቸው ከዓለም ፈጣሪ ሁሉ ከሆነው ከእስራኤል አምላክ ጋር ለዘላለም ዓለም እንዳይገናኙ በማቆራረጥ ይነጥሏቸዋል ማለት ነው። እንግዲህ ይህ የክርስትና ሃይማኖት ከዛሬ 2012 ዓመታት በፊት አይታወቅም። ከዚያ በፊት የነበሩት ሁሉም የዓለም ሕዝቦች ጣዖት አምላኪዎች ነበሩ፣ ሁሉም። ስለዚህ ነው እኛ ብዙ ሰዎች በታሪክ ስንማር ከመጀመሪያው ጀምረን ስንማር ማወቅ እንችላለን። ምክንያቱም ሁሉም የክርስትና ሃይማኖት ሁሉም ሃይማኖቶች የተመሰረቱት ከ2012 ዓመታት በኋላ ነው። ነገር ግን ከዚያ በፊት ቶራ ወይም የእስራኤል ልጆች ከዓለም ፈጣሪ ቶራን ተቀብለው ለ1330 ዓመታት ያህል ነበረ ማለት ነው። እንግዲህ ከዚያ በኋላ ነው አዲስ ሃይማኖት የመጣው። እነዚህ ሃይማኖት ደግሞ የአይሁዳውያን አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ሙሴ በሙሉ እነዚያ ሁሉ እነ ሰለሞን፣ እነ ዳዊት በሙሉ እነዚያ ሁሉ አያውቋቸውም፣ አዲስ ናቸው። ምክንያቱም ይሄ አሁን የተከሰተ ነው ማለት ነው። እምነቱ ራሱ ከተቋቋመ ከ1700 አካባቢ በቁስጥንጥንያ በሮም ነው ማለት ነው። ከዚያ በኋላ እንግዲህ ክርስትና ሃይማኖት በዓለም ዙሪያ በመስፋፋት ዛሬ ወደ ሁለት ነጥብ ስንት ሚሊዮን አይታወቅም። በአጭሩ በአብዛኛው በዓለማችን ዙሪያ አብዛኛው ሕዝብ ክርስቲያን ነው። ሌላው ደግሞ እስላም ነው ማለት ነው። የተወሰነው ደግሞ የተለያዩ አምልኮት የሚያመልኩትና ሌሎቹ ደግሞ እንዲሁ ዝም ብለው በተለይ በሳይንስ በተለያየ ፈጣሪ የለም ብለው የሚያምኑ ናቸው። እነሱ በጣም ብዙ አይደለም፣ ትንሾች ናቸው። ነገር ግን እነዚህ ሁለቱ ሃይማኖቶች በዓለም ዙሪያ አብዛኛው ሕዝብ ይከተላቸዋል ማለት ነው።
ምክንያቱም አንድ ይሁዲ ከአንድ ፈጣሪ ውጭ ሌላ እንግዳ አምላክ አለ ብሎ ካመለከና እንዲሁም ከመምህራችን ከሙሴ ቶራ ኦሪት ውጭ ሌላ መጽሐፍ ቅዱስ አለ ብሎ ካመነ ከዓለም ፈጣሪ ጋር ለዘላለም ዓለም ፈጽሞ አይገናኝም ማለት ነው። ይህ ትልቅ ኃጢአት ነው። ክርስቲያን ሰባኪዎች ይህንን ሁሉ ስለሚያውቁ አንድ ይሁዲ ወደ ክርስትና ሃይማኖት ወይም እምነት ተሰብኮና ተታሎ ከገባላቸው ልክ እንደ ትልቅ ጀብድ ያዩታል፣ ይቆጥሩታልም። እንዲያውም ያንን ይሁዲ ልክ እንደ ትልቅ የቢዝነስ ማስታወቂያ አድርገው ይጠቀሙበታል። እኔን አንድ በጣም የሚገርመኝ ነገር አለ። የወንጌል ሰባኪ ሚሽነሪ ሰዎች ለምን በይሁዲዎች ላይ ታላቅ እቅድና ዓላማ በማድረግ ወደ ክርስትና ሃይማኖት እንዲገቡ ይሰብካሉ የሚለው ጥያቄ ነው። ነገር ግን ይህ እስከዛም ድረስ በደንብ አድርጎ አይገባኝም፣ አይረዳኝም። ክርስቲያኖች በሰለጠኑ የክርስትና ሰባኪ ሚሽነሪ ሰዎች አማካኝነት በመጠቀም የኢትዮጵያን ይሁዲዎችን ወንድሞችንና እህቶችን በጥቅምና በተለያዩ አሳሳች ነገሮች በማታለል እየሰበኩና ከአይሁድነታቸው እያስወጡ ወደ ክርስትና ሃይማኖት ውስጥ ገብተው እንግዳ አምላክ እንዲያመልኩ ይወስዷቸዋል ወይም ያደርጓቸዋል ማለት ነው። እኔ እንደምገምተው ክርስቲያኖች አንድ በጣም የሚያምኑት ነገር አለ። ይኸውም የእስራኤል አምላክ ከዓለም ሕዝቦች ሁሉ ለይቶ የመረጠው ቅዱስ ሕዝቡ የሆነው እስራኤል እርሱ እንዳለው ስላልተገዛለትና ስላልሰማው በጣም ጠልቷቸዋል ይላሉ። ይህም ኢሳይያስ 65:2 ላይ ያለው ማለት ነው። ስለዚህ የእስራኤል አምላክ እነርሱን ከሀገራቸው አባሮ ካስወጣቸውና በዓለም ሀገራት ሁሉ ላይ ልክ እንደ ጤፍ ዘር ከበተናቸው በኋላ በእነርሱ በእስራኤል ሕዝብ ምትክ እኛ ክርስቲያኖች የሆን ሰዎች ሁሉ ኢየሱስን በመቀበላችንና በማመናችን ብቻ መርጦናል ብለው ያምናሉ። እንግዲህ እነሱ አመለካከቶች ያን ማለት ነው። የክርስትና ምርጥ ሰባኪ ሚሽነሪ ሰዎች እጅግ በጣም ብዙ ሚሊዮን ገንዘብ በማውጣት በዓለም ሀገራት የሚኖሩትን ይሁዶች ሁሉ ሰብከው ወደ ክርስትና ሃይማኖት ለማስገባት ብዙ ይጥራሉ። ስለዚህ እያንዳንዱ የኢትዮጵያ ይሁዲ ይህንን እውቀትና እምነት የሚለውን ትምህርት በደንብ አድርጋችሁ ተረድታችሁ በማንኛውም ጊዜና ሰዓት እንደዚሁም በተለያዩ አጋጣሚዎች ሁሉ የክርስትና የወንጌል ሰባኪ ሚሽነሪ ሰዎች ባገኟችሁ ጊዜ ሊሰብኳችሁ ሲሞክሩ ይህንን የሚከተለውን መልስ ስጧቸው ወይም ንገሯቸው ለማለት እፈልጋለሁ። እምነት ማለት እንግዲህ ቀላል ነገር አይደለም። በጣም ብዙ ሰዎች ይሸወዱበታል። ስለዚህ ይህ እምነት የሚለውን ነገር ሁላችን በደንብ አድርገን ማወቅና መረዳት አለብን ማለት ነው። አሁን ከዚህ ላይ ይሄን ላብቃና ክፍል 2 እናደርጋለን። ምክንያቱም እናንተ ይህን ስታዳምጡ ወይ ስትሰሙ እንዳይሰለቻችሁ እና ሁሉም ጊዜ ስለሌለው ለመስማትም ለማዳመጥም ብዙ ጊዜ ስለማይኖራችሁ ከዚህ ላይ ላብቃና ሁለተኛውን ክፍል እንቀጥላለን ማለት ነው በሌላ ጊዜ።